ጤና ይስጥልን ውድ የሃርመኒ ቤተሰቦች፣ ዕለታዊ ዜናችን ይዘን ቀርበናል። በቅድሚያም ዋና ዋናዎቹን፣ ራያ ላይ ውጊያ እየተካሄደ ነው። ያለማቋረጥ የከባድ መሳሪያ ድምጽ እየተሰማ ነው። ከአማራ ክልል ወደ አዲስ አበባ የሚወጡ ተጓዦችና አሽከርካሪዎች ታገዱ። ከወለጋ ጥቃት ያመለጡ ተፈናቃዮች ወለጋ ዩኒቨርሲቲና ባህር ዳር ተጠልለዋል። የውጭ ዜናዎችንም ይዘን ቀርበናል። አብራችሁን ቆዩ። ወደ ዝርዝር ዜና እናልፋለን። ራያ ላይ ውጊያ እየተካሄደ ነው። ያለማቋረጥ የከባድ መሳሪያ ድምጽ እየተሰማ ነው። በኢትዮጵያ መንግስትና በህወሓት መካከል ዳግም ያገረሸው ጦርነት ከቀናቶች በፊት በአማራ ክልል የሰሜን ወሎ ዞን መባባሱን የአካባቢው ነዋሪዎች ተናግረዋል። ነዋሪዎቹ የከባድ መሳሪያ ድምጽ መስማት ከጀመሩ ቀናት ያስቆጠሩ ቢሆንም የከባድ መሳሪያ ድምጽ መሰማት መጀመሩንና ማህበረሰቡ መኖሪያውን ጥሎ በመሰደድ ላይ መሆኑን ተናግረዋል። የአካባቢው ነዋሪዎች ከመስቀል ጀምሮ ራያ ላይ ውጊያ እየተካሄደ ነው፣ የከባድ መሳሪያ ድምጽ እየተሰማ መሆኑን ገልጸዋል። ሮቢትና ጎብዬ፣ አለውሃ፣ አረፋ ጊዮርጊስ የሚባሉ አካባቢዎች ላይ 24 ሰዓት ነው ውጊያው። ህጻናት እንቅልፍ እንኳን ማግኘት አልቻሉም። ህዝቡ አሁን ቁጭ ብሎ አይረዳዳም። አባቴ ምን ሆነ፣ ወንድሜ ምን ሆነ ነው የሚለው። ቦታው ሬሳ በሬሳ ነው። ማን ቀብሮት? ጦርነቱ ከመስቀል ጀምሮ አሁንም እረፍት የለውም ብለዋል። ጦርነቱ መስከረም 11 ቀን አነጋግ ላይ ነው የጀመረው ሲሉ የተናገሩት አቶ ቴዎድሮስ አያለው ህብረተሰቡ ከፍተኛ ችግር ላይ ነው ያለው ይላሉ። ቀደም ሲል በተካሄደው ጦርነት ከመኖሪያው የተፈናቀለው ማህበረሰብ እርዳታ ሳያገኝ ነው እንደገና ዳግም ህብረተሰቡ እየተፈናቀለ ያለው ሲሉ አክለዋል። መስከረም 11 ከጠዋቱ 11 ሰዓት ከ30 ደቂቃ ላይ ነው አለ ውሃ የሚባል ቦታና በባቡር መንገድ በኩል ጦርነት መከፈቱን ይናገራሉ። በሁሉም አካባቢ በበላጎ በቃሌብ በኩል በአጠቃላይ በያዙት በአበርገሌ አቅጣጫ ጦርነት እንደተከፈተ ገልጸዋል። በአጠቃላይ የራያ ሰው በጣም በግፍና በችግር ላይ ነው ያለው። ከእንቅልፍ ላይ ጆሮ ደግፍ ሆኖበታል። የመጀመሪያው ተፈናቃይ እያለ አሁን ዳግም ድጋሜ ጦርነት ተከፍቶብናል። የምግብ አቅርቦት የለም፣ በዛ ላይ ወረርሽኝም ገብቷል ብለዋል። ህዝቡ መልሶ ማጥቃት ላይ ነው። መከላከያም ያግዛቸዋል። ጎብዬ፣ ሮቢት፣ አራዱ የሚባሉ አካባቢዎች አሁን በህወሓት ስር ናቸው። ቢሆንም መከላከያ አሁን ላይ በማጥቃት ላይ ነው። በእነዚህ 3-4 ቀናት ውስጥ ከእስከዛሬው በተለየ መልኩ ጦርነት እየተካሄደ ነው የሚገኘው ብለዋል።
ከአማራ ክልል ወደ አዲስ አበባ የሚገቡ ተጓዦችና አሽከርካሪዎች ታገዱ። ከተለያዩ የአማራ ክልል አካባቢዎች ተነስተው አዲስ አበባ የሚመጡ ተጓዦችና አሽከርካሪዎች እንዳያልፉ መታገዳቸውን ተከትሎ ችግራችንን ስሙልን አሰሙልን ሲሉ ተናግረዋል። ከትናንት ጀምሮ ከደብረ ብርሃንና ከሌሎች የአማራ ክልል ከተሞች የሚመጡ ተጓዦች መታወቂያና የመኪናው ታርጋ እየታየ ከሰንዳፋና አለልቱ እየተመለሱ መሆኑን አሽከርካሪዎችና ተጓዦች ገልጸዋል። ይህ ድጋሚ ያገረሸውና ባለፈው ሰሞን በተደጋጋሚ የተከሰተው ክልከላ ወደ አዲስ አበባ ለስራና ለሕክምና የሚመጡ ተጓዦችን በእጅጉ እየጎዳ ነው። የእገዳው ተጠቂ የሆኑ ሰዎች እጅግ እያማረሩ የተናገሩት ነገር ቢኖር መንገላታታቸው ሳያንስ በገንዘብ እንዲያልፉ ከ2000 እስከ 5000 ብር በኦሮሚያ ፖሊሶች እንደሚጠየቁ ተሰምቷል። ለምን ብለው የሚጠይቁ የተሽከርካሪ ረዳትና ሹፌሮች እጅግ በበዛ ማመናጨቅና ማንገላታት እንዲሁም በማስፈራራትና እናስራቸዋለን በሚል ዛቻ እንደነበር አንድ የዓይን እማኝ ገልጸዋል። አዲስ አበባ መግባት አይቻልም የተባሉ ተጓዦችና አሽከርካሪዎች በአሁኑ ወቅት ደብረ ብርሃን ላይ ይገኛሉ።
ከወለጋ ጥቃት ያመለጡ ተፈናቃዮች ወለጋ ዩኒቨርሲቲና ባህር ዳር ላይ ተጠልለዋል። ሆሮ ጉዱሩ ወለጋ ዞን ጃርደጋ ጃርቴና አሙሩ በተባሉ ወረዳዎች ከኦነግ ሸኔ ጥቃት ያመለጡ ተፈናቃዮች እንደሚሉት አሁንም እንደተከበቡ ነው። ብዙ ሕዝብ አልቋል፣ ቢያንስ ወደ 500 የሚጠጋ አልቋል ብለዋል። መንግስት ኦነግ ሸኔ የሚለው የኦሮሞ ነጻነት ሰራዊት ታጣቂ ቡድን ዘርን መሰረት ያደረገ ጥቃት እንዳደረሰባቸው ተናግረዋል። ባለፈው ሳምንት መስከረም 12 ቀን 2015 ዓ.ም በታጣቂዎች ከደረሰው ግድያና አፈና ሸሽተው ባህር ዳር ከተማ የደረሱ ተፈናቃዮች በርካቶች መገደላቸውንና መታፈናቸውን አስረድተዋል። እህቶቻችን ወንድሞቻችን እዛው ረግፈው ቀሩ። ግድያው ተፈጽሞባቸው የተባሉ ቦታዎች የስልክ አገልግሎት አሁንም እንደሌለ ተገልጧል። አልፎ አልፎ ከፍታማ ቦታዎች ላይ ብቅ የሚለው መስመር ቢሆን ጥራት የሌለው በመሆኑ ስለ ጥቃቱ አሁናዊ መረጃ በሚገባ ለማግኘት አልተቻለም። የስልክ ግንኙነት እጅግ አስቸጋሪ ቢሆንም በጃርደጋ ጃርቴ ወረዳ ራሳቸውን ደብቀው እንደሚገኙ የተናገሩት አንድ አስተያየት ሰጪ ብዙ ሰው እንደተገደለ አሁንም መከበባቸውን የሚመለከት መረጃ ጠቁመዋል።
ከጥቃቱ ሸሽተው ባህር ዳር ከተማ የሚገኙ ተፈናቃዮች ሕይወታቸውን ለማትረፍ በየዱር ገደሉ ለተበታተኑ ወገኖች መንግስት እንዲደርስላቸው ተማጽነዋል። ከዚሁ ጋር በተያያዘ መረጃ ሰሞኑን በሆሮ ጉዱሩ ወለጋ ዞን ጃርደጋ ጃርቴ በተፈጠረው የጸጥታ ችግር ተፈናቅለው በሻምቡ ከተማ ወለጋ ዩኒቨርሲቲ ውስጥ ተጠልለው የሚገኙ ተፈናቃዮች አስከፊ ያሉትን የህይወት ገጽታ እየመሩ መሆኑን ተናግረዋል። እስካሁን በዩኒቨርሲቲው ደርሰው የተጠለሉት ከ3000 በላይ የሚሆኑ ተፈናቃዮች ያለበቂ አልባሳትና እንክብካቤ የከፋ ህይወት ውስጥ እንደሚገኙ ነው የተገለጸው። መስከረም 12 ቀን 2015 ዓ.ም በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን ጃርደጋ ጃርቴ ወረዳ ታጣቂዎች ሰላማዊ ሰዎች ላይ በከፈቱት ጥቃት ተፈናቅለው ሻምቡ ከተማ በሚገኘው የወለጋ ዩኒቨርሲቲ ተጠልለው የሚገኙ ሲሆን ለደህንነታቸው ሲባል ስማቸውን ያልተናገሩት ተፈናቃይ ያለበትን ሁኔታ እጅግ አስከፊ ነው። ተፈናቅለን የመጣን ቁጥራችን ከመብዛቱ የተነሳ በወለጋ ዩኒቨርሲቲ ቅጥር ግቢ በአንድ ዶርም እስከ 50 ሰው ተጨናንቀን እያደርን ነው። ሁላችንም ተፈናቅለናል። ከእንግዲህ ተስፋ የምናደርገው ሀገር የለንም ሲሉ በሀዘን ተናግረዋል። ወደ ውጭ ዜናዎች እናልፋለን። አዲሱ የኬንያ ፕሬዝዳንት በኢትዮጵያ መንግስትና በህወሓት የሰላም ድርድር ማዕቀፎች ላይ መወያየታቸውን ገለጹ። በቅርቡ የኬንያ ፕሬዝዳንት ሆነው የተመረጡት ዊሊያም ሩቶ በሰሜን ኢትዮጵያ ያለው ግጭት በሰላም ለመፍታት ይጠቅማል በተባለ የድርድር ማዕቀፎች ላይ መወያየታቸውን ገለጹ። ፕሬዝዳንቱ ሩቶ ከፈረንሳይ የዜና አውታር ፍራንስ 24 ጋር ባደረጉት ቃለ ምልልስ የሰሜን ኢትዮጵያ ግጭትን ለመፍታት ያስችላሉ ተብለው በተለያዩ ማዕቀፎችና አሰራሮች ላይ ከደቡብ አፍሪካው ፕሬዝዳንት ሲሪል ራማፎዛ፣ ከቀድሞው የደቡብ አፍሪካ ፕሬዝዳንት ታቦ ምቤኪ፣ ከጠቅላይ ሚኒስትር ዶክተር አብይ እና ከአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር መወያየታቸውን ተናግረዋል። ኢትዮጵያ የገጠማትን ፈተና ለመቅረፍ በምንችልበት ማዕቀፍና አሰራር ላይ ከመሪዎቿ ጋር ውይይት አድርገናል። በአፍሪካ ህብረት ማዕቀፍ ስር በቀድሞው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆንና በቀድሞው የኬንያ ፕሬዝዳንት ኡሁሩ ኬንያታ እንዲሁም በሁሉም ተዋናዮች ድጋፍ ሁለቱን ወገኖች በተቻለ ፍጥነት ወደ ጠረጴዛ በማምጣት መቻል እንዳለብን እርግጠኛ ነን። ምክንያቱም ጦርነቱ የሰው ልጅን ህይወት ዋጋ እያስከፈለ ነው። ይህ ጦርነት የአፍሪካን ቀንድን ወደ ቀውስ የሚያንሸራትትና በጣም ደካማ የሚያደርግ ነው ብለዋል። ኢትዮጵያና ኬንያ በአፍሪካ ቀንድ ቀጠና የሚገኙ ሁለት ትልልቅ ኢኮኖሚዎች መሆናቸውን በመጥቀስ የኢትዮጵያ መንገዳገድ ኬንያንም ያዳክማታል። ስለሆነም በዚህ የሰላም ሂደት መሳተፍ ለእኛ በጣም አስፈላጊ ነው ብለዋል። በዚህ ምክንያት የኬንያ ፕሬዝዳንት ሆነው ስልጣን በተረከቡበት ወቅት የቀድሞው የኬንያ ፕሬዝዳንት ኡሁሩ በኢትዮጵያ ያለውን ግጭት ለመፍታት የተጀመረ ጥረት እንዲቀጥሉ ማድረጋቸውንም ገልጸዋል።
ሱዳን በቀይ ባህር ዳርቻ ላይ ለሩሲያ የጦር ሰፈር ብትፈቅድ ከባድ መዘዝ አለው ስትል አሜሪካ አስጠነቀቀች። በሱዳን የአሜሪካ አምባሳደር ጆን ጎድፍሬ ካርቱም ሩሲያ በቀይ ባህር ዳርቻ የጦር ሰፈር እንድትመሰርት ከፈቀደች ከባድ መዘዝ እንደሚኖረው አስጠንቅቀዋል። ከ5 ዓመታት በኋላ በሱዳን የመጀመሪያ የአሜሪካ አምባሳደር የሆኑት ጎድፍሬ እንዲህ አይነት ውሳኔ ሱዳንን ከዓለም አቀፉ ማህበረሰብ መነጠል ብቻ ሳይሆን ጥቅሟን የሚጎዳ ነው ሲሉ አስገንዝበዋል። አምባሳደር ጎድፍሬ ከሱዳን አልታይር ጋዜጣ ጋር ባደረጉት ቃለ ምልልስ ሩሲያ በቀይ ባህር ላይ የጦር ሰፈር ለመመስረት እንደ አውሮፓውያን አቆጣጠር በ2017 ከስልጣን ከተወገዱት ፕሬዝዳንት ኦማር አልበሽር ጋር የተፈራረመችውን ስምምነት ተግባራዊ ለማድረግ እየሞከረች ነው የሚሉ አንዳንድ ሪፖርቶች አሉ ብለዋል። አልበሽር ለወራት የዘለቀን ተቃውሞ ተከትሎ ከስልጣን የተወገዱት በሚያዝያ 2019 እንደነበር ይታወቃል። የአሜሪካው ዲፕሎማት የሱዳን መንግስት የጦር ሰፈር የሩሲያ ጦር እንዲቋቋም እንዲቀጥል ከወሰነ ወይም እንደገና ለመደራደር ከወሰነ ለሱዳን ጥቅም ጎጂ ነው ሲሉ አስጠንቅቀዋል። ሁሉም አገሮች ከየትኞቹ አገሮች ጋር አጋር እንደሚሆኑ የመወሰን ሉዓላዊ መብት አላቸው ያሉት አምባሳደሩ፣ ነገር ግን እነዚህ ምርጫዎች በእርግጥ መዘዝ አላቸው ሲሉ አጽንኦት ሰጥተዋል። እንደ ዲፕሎማቱ ገለጻ አሜሪካ በሱዳን አዲስ በሲቪል የሚመራ መንግስትና ሀገሪቱን ወደ ዲሞክራሲያዊ ጎዳና የሚመልስ የሽግግር ማዕቀፍ ለማየት ትፈልጋለች። እንደ አውሮፓውያን አቆጣጠር ህዳር 2017 ሱዳን እና ሩሲያ በወታደራዊ ስልጠና፣ የልምምድ ልውውጥ እና የጦር መርከቦችን ወደ ሁለቱ ሀገራት ወደቦች ለማስገባት የትብብር ስምምነቶችን ተፈራርመዋል።
ኢያን የተሰኘው ብርቱ አውሎ ንፋስ የአሜሪካ ግዛት ፍሎሪዳን በጎርፍ አጥለቀለቀ።
በሰዓት 241 ኪሎ ሜትሮችን የሚከንፈው ኢየን የተሰኘው ብርቱ አውሎ ንፋስ ዩናይትድ ስቴትስ ምዕራባዊ ግዛት ፍሎሪዳን በጎርፍ አጥለቅልቋል። ቤቶች አፈራርሷል። አውሎ ንፋሱ ባደረሰው ጥፋት የተነሳ በከተማይቱ 2.5 ሚሊዮን ነዋሪዎች የኤሌክትሪክ አገልግሎት ተቋርጦባቸዋል። ከፍተኛ ጥፋት ያደረሰው ይህ አውሎ ንፋስ ዩናይትድ ስቴትስ ውስጥ ከተከሰቱ ኃይለኛ አውሎ ንፋሶች ዋነኛ ነው ተብሎለታል። ፍሎሪዳ ውስጥ አውሎ ንፋስ ባስከተለው ጥፋት የ72 ዓመት አዛውንት ሕይወታቸው ማለፉ ተዘግቧል። አውሎ ንፋሱ ኩባን መትቶ ሁለት ሰዎችን መግደሉም ተገልጧል። የፍሎሪዳ አገር ገዢ ሮን ደሳንቴስ የሟቾቹ ቁጥር ምናልባት በመቶዎች የሚቆጠሩ ሊሆን ይችላል ብሏል። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን አደጋ ሲከሰት የሚታወጀውን ማስጠንቀቂያ በይፋ አስነግረዋል። ውድ ቤተሰቦች፣ ለሰዓቱ የያዝናቸው ዕለታዊ ዜናዎች እነዚህ ነበሩ። አብራችሁን ስለሆናችሁ ከልብ እናመሰግናለን።